በእረፍት ብርታታችሁ ይሆናል። ክፍል 2። ከዚህ ቀደም በነበረው ክፍል ሉቃስ 10 ላይ ባለው የጌታ ቃል መሰረት ማርታ ለጌታ ብዙ እንደባከነች፣ ነገር ግን የሚያስፈልገው ጥቂት ወይም አንድ ነገር እንደሆነ፣ እህቷ ማርያምም ይህንን መልካም ዕድልን እንደመረጠች፣ ይህም መልካም ዕድል ጌታ ራሱ እንደሆነ፣ የሚያስፈልገውም አንድ ነገር ከጌታ ጋር ኅብረት ማድረግ እንደሆነና ማርታም የስራን መንገድ ሳይሆን የውስጥ እረፍትን መንገድ ከእህቷ እንድትማር ጌታ እንደጠቆማት አይተናል። ልክ እንዲሁ እኛም በውጪ ሁኔታችን ብዙ ነገሮችን በመስራት ብንጠመድም ግን በውስጣችን በማንኛውም መንገድ የማንለቀው አንድ ነገር ብቻ መሆን አለበት። ከእግዚአብሔር ጋር ያለንን ኅብረት ጠብቀን መኖር አለብን። ጌታ እኛን የሚጠይቀን አንድ ነገር ብቻ ነው። ይህም በምንገኝበት በማንኛውም ሁኔታ ሳንነካ እንድንኖርና ከእርሱ ጋር ያለማቋረጥ ኅብረት እንዲኖረን ነው። በውስጣችን ያለው ጌታ ሰላማዊ ሕይወት እንድንኖር እንደሚፈልግ መገንዘብ አለብን። ጌታችን በውጫዊ ሁኔታዎች ፈጽሞ ተጽዕኖ አይደርስበትም። በአንድ ወቅት በምኩራብ ውስጥ ያሉት ሰዎች ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርታባት ወደ ነበረች ወደ ተራራው አፋፍ ወሰዱት። በዚህ ሁኔታ ውስጥ ያለነው እኛ ብንሆን ሮጠን እናመልጥ ነበር። መጽሐፍ ቅዱስ እርሱ ግን በመካከላቸው አልፎ ሄደ ይለናል። እነዚህ ሰዎች ሊገሉት ፈለጉ፣ እርሱ ግን አልተረበሸም፣ ወደ መንገዱ ሄደ። በሌላኛውም ወቅት አውሎ ንፋስ በተነሳ ጊዜ ጌታ ተኝቶ ነበር። ደቀ መዛሙርቱ ግን ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። ለምን? ደቀ መዛሙርቱ እረፍት አልነበራቸውም። ጌታ ግን በሁኔታው አልተነካም። በሌላ ጊዜ ደግሞ ጭፍሮችና ከካህናት አለቆች ከፈሪሳውያንም ሎሌዎች ሊይዙት በመጡ ጊዜ ማንን ትፈልጋላችሁ ሲል ጠየቃቸው። እነርሱም የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ለማሰር የሞከሩት ሰዎች ሊያስሩት የፈለጉትን ሰው ፈሩት። ጌታችን በውጫዊ ክስተቶች ፈጽሞ አልተናወጠም። ነገር ግን እንደ ውስጣዊ ማንነቱ ኖሯል። ታዲያ ይህን ውስጣዊ ሰላም እንዴት ማግኘት እንችላለን? የሚከተሉት የመጽሐፍ ቅዱስ ቃሎች ሁለት ቅድመ ሁኔታዎችን ይነግሩናል። በመጀመሪያ ፊልጵስዩስ 4 ከ6 እስከ 7 እንዲህ ይላል፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሰላም እንድናገኝ የሚያስችለን የመጀመሪያው ነገር ጉዳዮቻችንንና ልመናዎቻችንን ሁሉ በእምነት ወደ እግዚአብሔር ማቅረብ ነው። ስራዎቻችን፣ ፍላጎቶቻችን እና የሚያጋጥሙን ችግሮች ሁሉ ለጌታ መሰጠት አለባቸው። ጌታን ጌታ ሆይ እነዚህን ሁሉ በእጅህ አደራ እሰጣለሁ ልንለው ይገባል። በጸሎት በምልጃና በምስጋና ያጋጠመንን ሁሉ ለጌታ መስጠት እንችላለን። እናም የእግዚአብሔር ሰላም ልባችንና ሐሳባችንን ይጠብቃል። እግዚአብሔር ይጠብቀናል። የሁኔታው ክብደት ምንም ያህል ታላቅ ቢሆን ወይም የስራው ብዛት ምንም ያህል ቢሆን በእኛ ውስጥ ያለው የእግዚአብሔር ሰላም ልባችንና ሐሳባችንን በክርስቶስ ኢየሱስ ይጠብቃል። የመጀመሪያው ሁኔታ እምነት ነው። ሁለተኛው ደግሞ መታዘዝ ነው። በማቴዎስ 11:29 ላይ ጌታ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ ይለናል። እግዚአብሔር ብዙ ነገሮች በእኛ ላይ እንዲመጡ ይፈቅዳል። እግዚአብሔር ለእኛ የሚፈልገውን ከገፋ ነው፣ ፈቃዱን ካልተቀበልን ወይም ሌሎች ፍላጎቶች ካሉን በውስጣችን እረፍት እናጣለን። እረፍት የሚመጣው ከመሰጠት መሆኑን መገንዘብ አለብን። ጌታን ጌታ ሆይ አንተ የምትፈልገውን ሁሉ ለማድረግ ፈቃደኛ ነኝ ስንለው እረፍት እናገኛለን። ምንም እንኳን በራሳችን ፍላጎት መሰረት ማድረግ ባንችልም እና መከራን መቀበል ቢኖርብንም እረፍት እናገኛለን። ሆኖም ግን ለመታዘዝ ፈቃደኛ ካልሆንን፣ የራሳችንን መንገድ ከመረጥን እረፍትን እናጣለን። ሁሉም የግል ፍላጎቶቻችንና አለመርካታችን በውስጣችን ሰላማችንን ያሳጡናል። ጌታን ጌታ ሆይ የምትሰጠኝ ሁሉ ምርጥ ነው፣ መንገድህን ለመከተል ፈቃድህን ለመምረጥና የራሴን ምኞት ለመተው ፈቃደኛ ነኝ ስንለው ግን ሰላም ልባችንን ይሞላል። ለፈቃዱ እንድንገዛ ፈቃደኞች እንድንሆንና ሸክሞቻችንንና ችግሮቻችንን ሁሉ ሊሸከም እንደሚችል ለማመን ጌታ ጸጋን ይስጠን። እረፍት በእርሱ ከሆነ እምነትና መታዘዝ ብቻ የሚመጣ መሆኑን ጌታ ያሳየን። ከጌታ ጋር ያለን የዘወትር ኅብረት ውጫዊ ነገሮችን ሁሉ እንድንሸከም ያስችለናል። አንድ ነገር ብቻ አስፈላጊ መሆኑን የሚነግረንን ጌታ እንስማ። ይህ ነገር በጌታ ማረፍ በእርሱም መርካት ነው። በእረፍት ብርታታችን ይሆናል።